ከሀገራችን ተረትና ምሳሌ ጋር በድጋሚ ተገናኘን። ሳምንት የተወሰኑ ተረትና ምሳሌዎችን አንስተን ምን ያክል እንደምናውቃቸው ራሳችንን ፈትሸን ሁለት ተረትና ምሳሌዎች ጠይቄያችሁ ነበር። የተለያየ ነው። በይደር ካቆየናቸው ተረትና ምሳሌ ምላሾችን ጀምር። የመጀመሪያው ሳይርበው የበላ የሚል ነበር ጥያቄው። መልሱ ረሃብን አያውቅም የሚል ነው። አንዳንድ ጊዜ ነገሮች ሳያስፈልጉን እድሉን ስላገኘን ብቻ የምናረጋቸው ከሆነ ዋጋቸውን ላናቅ ስለምንችል ሳይርበው የበላ ረሃብን አያውቅም ልንባል እንችላለን። ሁለተኛው ጥያቄ አትረፍ ያለው በሬ ነበር። ምላሹ ቆዳው ከበሮ ይሆናል የሚል ነው። እንግዲህ በስልክም በጽሁፍም ምላሻችሁን ያደረሳችሁን ተመልካቾች በርካታ ናችሁና ሁላችሁንም እያመሰገንን ለዛሬ ወደ ያዝናቸው ተረትና ምሳሌዎች እናልፋለን። ተመልካቾች የምትጠይቋቸው ተረትና ምሳሌዎች በጣም ከባዶች ናቸው። መሀል መሀል ላይ አልፎ አልፎም የተለመዱትን ቀልቀል እያረጋችሁ ባላችሁን መሰረት ዛሬ ከሁለቱም ይዘን ቀርበናል፣ ከከባዱም ከቀላሉም። የመጀመሪያው ተረትና ምሳሌ አንዳንድ ጊዜ ግራ ሲገባን፣ የነገሮች ውል ሲጠፋን፣ ውሳኔ ሲያጥረን የቸገረው ዱቄት ከንፋስ ይጠጋል ልንባል እንችላለን። እንደተለመደው ዞር ዞር እያልኩ የቸገረው ዱቄት እያልኩ ሰዎችን ጠይቄያለሁ። ምላሻቸውን አብረን እናያለን።
የቸገረው ዱቄት እኔ እንጃ፣ በዱቄት ስቃል።
የቸገረው ዱቄት ኩፍ አይልም።
ከምጣድ ይጠጋል ምናምን ነገር።
እንዴ ማቀላል አይደል እንዴ? ለመክለፍት ይሆናል።
ወፍጮ ቤት ይገኛል።
ሁለት እግር አለኝ ተብሎ አይሞከርም።
ምን ነበር እሱ ነገር? ባህር አይሻገርም፣ ባህር አይሻገርም ነገር።
ብቻህን አይኬድም።
ሁለት እግር አለኝ ተብሎ ዛፍ አይወጣም ነው። ሁለት እግር አለኝ ተብሎ የሆነ ነገር አይደረግም። ብቻ አላስ
አንዱ አትቀመስም፣ አንዱ ሳይ አንዱን አንድ ተጠጥቶ ሁለት አይጨም፣ ሁለት አይደገምም።
ሁለት ዛፍ አይወጣም።
አንዳንድ ጊዜ ነገሮችን በደንብ አስተውሎ በጥልቀት መመልከት መልካም ነው። ተረትና ምሳሌያችን ለዚህም መልእክት አለው። ጨዋታን አዳምጦ እህልን አላምጦ ይባላል። ወደ ተሳታፊዎች።
እንዳዳምጠው።
ነገርን አላምጦ።
ጨዋታን አዳምጦ መልስ መመለስ ይቻላል ይመስለኛል። እንግዲህ
አላውቀውም።
ጨዋታን አዳምጦ ኧረ አለ አባባል።
ጨዋታን አዳምጦ ምግብን አላምጦ።
መቀበል አይችልም።
ሁሉን ይቀበላል።
I don't know. አላውቅም።
መስጠትን የማያውቅ መቀበል አያውቅም።
መስጠትን የማያውቅ ሲከለክሉት መስጠትን የማያውቅ እኔ እንጃ።
ያው ከሰው አይጠብቅም ነገር ነው።
አሁን።
ወደ ቀጣይ ተረትና ምሳሌ እንለፍ። ጉዳይ ሳይኖርህ ገበያ አትውረድ፣ የአንድ ሰው ነገር ሰምተህ አትፍረድ የሚል ነው። እንደተለመደው የመጀመሪያውን ስንኝ አንስቼ የተለያዩ ሰዎችን ጠየኳቸው። ጉዳይ ሳይኖርህ ገበያ አትውረድ።
ጨረስከው እኮ። ምንድን ነው እኮ ጥያቄው ምንድን ነው ማለት ምን ተመሳሳይ ነገርና ምሳሌ መፈለግ? እሺ አልወርድም።
ኧረ በለው አላውቃቸውም እንዳለ።
አማርኛ ላይ ጥሩ አይደለሁም ማለት ነው። በዛ አይነት
በማይመለከት ነገር አትግባ።
ይከብደኛል።
ጉዳይ ሳይኖር ገበያ አትውረድ። ስራ ያለማፍታት።
አንድ ያገኛል።
10 ያባረረ አንድ ይመታል።
አንድ አያጣም።
10 ያባረረ ከባድ ከባድ ነው የምጠይቀኝ። እኔ ከዚህ በፊት ያልሰማቸው 10 ያባረረ በአንድ ተሸነፈ ወይም
አንድ አያጣም፣ አንድ አያገኝም፣ አንድ አያጣም ነገር አለ።
አንድ አይዝም።
አሁን ደግሞ ትዕግስትን ወደሚያስተምርና የእርጋታን መልካም ውጤት ወደሚናገር አባባል እንሂድ። ፈጅቶ ከሚያጠግበኝ እስኪበርድ ይራበኝ የሚል ነው።
አንሶ ቢያስርበኝ።
ጋግሮ የሚያበላኝ።
በሽቶ አጠገበኝ። በወግ በኮነነኝ።
መክሮ ነው ወይስ
ቀኑን ሙሉ ብርበኝ።
ሰጥቶ ቢነሳኝ።
አለመብላት።
እንስሯን ጥላ እንስሯን ጥላ እንስሯን ጥላ ጀሪካን ያዘች።
ወዴት ሄደች?
ውሃ አይወረድም ነው።
ያው ውሃን በተመለከተ ነው። እንስራዋን ጥላ ውሃ አትቀዳም ነው። ወደ ወንዝ አትወርድም ነገር።
ባዶዋን ተመለሰች ነዋ። ታዲያ ተጣለችው። ምን
ወንዝ ወረደች።
እንግዲህ በሁለት ተከታታይ ክፍሎች ተረትና ምሳሌዎቻችን ላይ ያለንን ግንዛቤ በተመለከታችሁት መልኩ ለመቃኘት ሞክረናል። ተረትና ምሳሌዎችን ያገኘነው በ1993 ዓመተ ምህረት ባላምባራስ ማህተመ ስላሴ ወልደ መስቀል ካሳተሙት የአባቶች ቅርስ ከተሰኘ መጽሐፍ ላይ ነው። መጽሐፉን አግኝታችሁ ብታነቡት በርካታ ተረትና ምሳሌዎች ስላሉበት በተሻለ መልኩ ራሳችሁን መቃኘት፣ ባህላችሁን ማየት ትችላላችሁ። ሳምንት በተመሳሳይ ፕሮግራም ነገር ግን ከተረትና ምሳሌ ወጣ ብለን በእንቆቅልሽ እንገናኛለን። እስከዚያው ድረስ ሰላም።